ዛሬ የምናየው በዓለም ላይ ስንት አህጉራት እንዳሉና አፍሪካ ለስንት ቀጠናዎች እንደተከፈለች እናያለን። በዓለማችን ላይ ሰባት አህጉራቶች አሉ። አንደኛ እስያ፣ ሁለተኛ አፍሪካ፣ ሶስተኛ አውሮፓ፣ አራተኛ ሰሜን አሜሪካ፣ አምስተኛ ደቡብ አሜሪካ፣ ስድስተኛ አውስትራሊያ፣ ሰባተኛ አንታርክቲካ ሲሆኑ አፍሪካ ደግሞ በአምስት ቀጠናዎች ተከፍላለች። ሰሜን አፍሪካ፣ ደቡብ አፍሪካ፣ ምስራቅ አፍሪካ፣ ምዕራብ አፍሪካ፣ ማዕከላዊ አፍሪካ። እነዚህ አምስቱ የአፍሪካ ቀጠናዎች በአምስት የተከፈሉበት ሶስት ዋና ዋና መስፈርት አለ። አንደኛ ባህል ነው። ባህል ስንል የህዝቦች አኗኗር ዘይቤ፣ አለባበስ፣ አመጋገብ፣ ቋንቋን ያካተተ ማለት ነው። ሁለተኛ ማህበራዊ ትስስር። ማህበራዊ ትስስር ስንል ዜጎች በሀዘን ጊዜ፣ በደስታ ጊዜ ያላቸው ግንኙነት ያመለክታል። ሶስተኛ መልክዓ ምድራዊ አቀማመጥ። እነዚህም መሰረት አድርጎ አፍሪካ በአምስት ቀጠናዎች ተከፍሏል ማለት ነው። ምስራቅ አፍሪካ ስናይ እንግዲህ ምስራቅ አፍሪካ ከአምስቱ የአፍሪካ ቀጠናዎች በስፋቱ ሶስተኛ ደረጃ ላይ ሲገኝ በቆዳ ስፋቱም 21% ወይም 21 በመቶውን ይሸፍናል። በውስጡም 19 ሀገራትን አካቶ ይይዛል። በቀጣይ የምስራቅ አፍሪካ መገኛን የምናይ ይሆናል።